ሰላም፣ እንዴት ናችሁ? ውድ የሳቢሳ ቤተሰቦች፣ በዛሬው ፕሮግራማችን የፍቅር ቀጠሮህን የሚያበላሹብህን ሶስት ነገሮች እንነጋገራለን። ብዙ የፍቅር ቀጠሮዎች መክነውብሃል፣ ወይም ደግሞ አንድ ቀን አግኝታት ሁለተኛ ልታገኝ ላትፈልግ ትችላለች። ማንም ሰው መጀመሪያ እንዳየህ ስላንተ የሚያስበው የሆነ ነገር አለ። የሆነን ሰው አይተን የሆነ የምናስበው ነገር አለ አይደለ? በተለይ ደግሞ እኛ ሴቶች መጀመሪያ እንዳገኘን የሆነን ወንድ ይሆነኛል ወይስ ይቅርብኝ የሚለውን እንወስናለን። ቶሎ ነገሮችን የመወሰን ብቃት አለን። አይተን ነው ያን ሰው ከዚህ ሰው ጋር ልቀጥል አልቀጥል የሚለውን ነገር። ዛሬ ሶስት ነገሮች እነግርሃለሁ። ሴቷ መጀመሪያ እንዳየች ስላንተ ሙሉ መረጃ ሙሉ ነገር ትወስዳለች፣ ትወስናለች። እነዚህ ነገሮች የፍቅር ቀጠሮህን እንዲመክን ወይም ደግሞ ስኬታማ እንዲሆን የሚያደርጉት ነገሮች ናቸው። በመጀመሪያው የፍቅር ቀጠሮህ በቃ ከአንተ ጋር ያቺ ሴት ትቀጥላለች አትቀጥልም፣ አብራህ ልትሆን ነው ላትሆን ነው የሚለውን ነገር እሷ በመጀመሪያው ቀን ወስነን እንሄዳለን። ጎበዞች ነን እኛ ሴቶች ከእናንተ ከወንዶች በተሻለ ብልህ ስለሆነ ትኩረት አድርገን ስለምናይ ያን ነገር ወስነን የምንሄደው። እና ምን ዛሬ በሚገባ ብታደርጋቸው ለሚሳኩልህን እኔም ስኬታማ እንድትሆን ነው የምፈልገው። በቀጠሮው ጊዜ ስኬታማ ሆነ እንድትሄድ የሚያደርጉህን ነገሮች እነግርሃለሁ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። መልካም ቆይታ ይሆንላችሁ። አንደኛውና የመጀመሪያው ጥርስህ እንዳትሸወድ። በፍቅር ቀጠሮ ጥርስህ ብዙ ነገርን ይናገራል። እድሜህን፣ ጤናህን፣ የገቢ መጠንህንና ማህበራዊ አቅምህን ያወራል። የምትቅም፣ የምታጨስ፣ ብዙ ቡና የምትጠጣ ከሆነ፣ ጭንቀት፣ ድብርት ካለብህ በጥርስ ይታወቃል። እንዴት ነው በጥርስ የሚታወቀው ብትል፣ ለምሳሌ ምናልባትም ጥርስህ የተጎዳና ቢጫ ይሆናል። ከዛ ፈገግ ማለት ስትጀምር የቀጠርካት ልጅ ይህ ሰው አይሆነኝም ሲያስጠላ ትላለች በልቧ። ለምን ጥርስህን አንተ ንጹህ ማድረግ እንዴት ያቅትሃል? ለምሳሌ በውሃ ምክንያት የናዝሬት ልጅ I think ምናምን የደብረ ዘይት ልጅ ነው ምናምን ጥርሳቸው የሆነ እንትን ነው አይደለ? የሆነ ቢጫ የመሆን እድሉ ምናምን ሰፊ ነው። ይሄ ተፈጥሯዊ ነገር ነው በምናምን የሚመጣው። ግን ደግሞ እነሱ ምናልባትም የሚጀናጀኑት ወይም የፍቅር ቀጠሮ የሚቀጣጠሩት እዛው አካባቢ ካለች ልጅ ጋር ስለሆነ ተመሳሳይ የመሆን እድላቸው ሰፊ ነው። ግን አንተ አዲስ አበባ ላይ ተቀምጠህ ጥርስ ቢጫ የተጎዳ ቢሆን አቅም ያለ ሰው ብትሆን እኮ ልታሰራው ትችላለህ። አቅምህን ምናምን የምታውቅ እንዴት ነው? አቅም ባይኖርህም ጥርስህን በብሩሽ መቦረሽ፣ በ30 ብር ብሩሽ መቦረሽ አያቅትህም። ስለዚህ ጥርስህ በጣም ትልቁንና የመጀመሪያውን ድርሻ የመጀመሪያውን ሚና ይጫወታል ለፍቅር ቀጠሮ ስኬታማ መሆን ወይም ደግሞ መምከን ወይም ደግሞ ስኬታማ ሳይሆን መቅረት። ፈገግ ማለት ስትጀምር የቀጠርካት ልጅ በቃ ይሄ ሰው አይሆን ሲያስጠላ ምናምን ምናምን በውስጧ ለአንተ አትነግርህም። ጥናቶች ነጭ ጥርስ ያላቸው ሰዎች ጎበዝ፣ ሙያተኛና ስኬታማ ናቸው ይላል። እንግዲህ በጥናት የተረጋገጠ ነው ይሄ ነገር። እነዚህ ሰዎች በውበትም ሳቢዎች ናቸው። የጥርስ አቀማመጥ መበላሸትና ቢጫ መሆን በፍቅር ቀጠሮህ ላይ አሉታዊ ጫና አለው። እንዳትዘነጋው ይሄን በጣም ልብ ብለህ ምን ከጥርሴ ምን አላት እንዳትል በደንብ ነው የምታይህ የምታስተውልህ። ቆንጆ ጥርስ ካለህ ጥርሱ ሲያምር ብላ እንኳን በጥርስ ትማረካለች። ንጹህ ጥርሶች ካሉ ንጽህና እንደምትጠብቅ አይነት ወንድ ይሰማታል። ምክንያቱም ጥርስህ የሚታይ ነገር ነው። ብዙ የሚታዩ ነገሮችህ ንጹህ ቢሆኑ ይመከራሉ። እኔ የምመክር ነገር ቢኖር ጥርስህን ንጹህ አድርግ፣ ቦርሽ፣ አጽዳ ብዬ ነው። የጥርስ ሐኪሞች አሁን በብዛት ይገኛሉ። እነሱን አማክር። ጥርስህ የምትታመም ጥርስህን የምትቸገር ከሆነ በጣም በቀላል ዘዴ ማዳንና ጥርስህን ነጭ ማድረግ ስለምችል ሐኪሞችን ማማከር ይልመድብ። ጎበዝ ንጹህ ወንድ፣ ጽዩፍ ወንድ ሁን። ድክርት ይሄ ጥርሱን የሚያደከርት ቡና ጠጥቶ ጥርሱን የማይጉመጠመጥ ጥርሱን የማይታጠብ ወንድ ከሆንክ ጥርስህ ይጠቁራል ወይም ቢጫ ይሆናል። በበላህ ቁጥር ንጽህናህን የማትጠብቀው ከሆነ ከጥርስህ መበጨጭ የበለጠ ደግሞ እንትን ትሆናለህ፣ ጠረን ታመጣለህ። የአፍ ጠረን ሊኖርህ ይችላል። ሁለተኛው የሰዋሰው አጠቃቀም፣ ግራመር ቃላት ላይ ያለህ እውቀት። አካሄዱን አይተህ ሸክሙን ይቀሙታል ይባላል። አካሄዱን አይተው ሸክሙን ይቀሙታል። የሆነች ሴትዮ የሆነ ወዛደር ወይም ይሄን የቀን ሰራተኛ እስቲ ዕቃ ያዝልኝ ስትለው ሁኔታውን ታየዋለች። ይሄ ሰውዬ ተሸክሞ በደንብ ማድረስ ይችላል፣ ቶሎ እንትን ይላል። እንደው ምሳሌ እንኳን ስሰጥህ እንደዚህ በግ ምናምን ለበዓል ከብት አራጅ ምናምን እኮ ይሄ ደካማ ነው፣ ይሄ ሰነፍ ነው፣ ቶሎ ያርዳል፣ ይሄ ምናምን ይባላል አይደለ? ስለዚህ አነጋገርህም እንዲያው እንደዛው ነው ማለት ጥሩ ንግግር፣ ጥሩ የቃላት አጠቃቀም ሊኖርህ ይገባል። ምን እንደምትል እንደምንም ቁልጭ አድርጎ ምንህንም ማውራት እንዳለብህ ወይም ደግሞ እንዴት መናገር እንዳለብህ ማወቅ አለብህ። የገጠር አነጋገር ዘዬ ካለ የአራዳ ልጅ ጋር ተነጋግረህ መግባባት አትችልም። ይሄ ገጠራዊ ስልህ የገጠሩ ዘዬ መጥፎ ነው እያልኩ አይደለም። ግን የገጠር ዘዬ የምታወራ ከሆነ ከአንዲት ከከተማ የአራዳ ልጅ ከምትባል ሴት ጋር በምን መንገድ ትግባባለህ? እንዴት ልትግባባ ትችላለህ? ያን ነገር ወደ እሷ እንዲመጣ እሷን የምታናግርበትን መንገድ በደንብ መለማመድ። እንደዚህ ደግሞ የገጠር ስልጡን ሆነህ እያልክ መሟዘዝ ምናምን አይደለም። ግን ቢያንስ ከእሷ ጋር ሊያግባቡ የሚችሉ ነገሮችን መፍጠር ይኖርብሃል። በቃ ጎበዝ ወንድ ሁን፣ ፈጣን ወንድ ሁን፣ ቶሎ ችኩል ሳይሆን ፈጣን፣ ይሄ ጎበዙን ወንድ ለመሆን ጣር። ምክንያቱም የቃላት አነጋገርህ፣ የቃላት አጣጣልህ፣ የምታወራቸው ነገሮች እያንዳንዱ የፍቅር ግንኙነት ግን እስከ መጨረሻው ሊያመክነው ይችላል። ስለዚህ በመጀመሪያ የፍቅር ቀጠሮ እነዚህን ነገሮች ተግባራዊ ማድረግ ለሁለተኛው እንድታገኛት፣ አብራችሁ እንድትዘልቁ፣ ምናልባትም ትዳር እንዲኖራችሁ፣ ምናልባትም ትዳር እንድትመሰርቱ። በሀገራችን ደግሞ ብዙ አካባቢያዊ ዘዬና አነጋገሮች አሉ የፍቅር ቀጠሮዎችን የሚያመክኑ። ወይኔ አወራሩ ሲያስጠላ ብላ ሁለተኛ ስልክህን ማታነሳልህ። ተዋቸው እነዛን። የሆነ አካባቢ ሂደህ ስትኖር የዛን አካባቢ ቋንቋ፣ የዛን አካባቢ ባህል፣ የዛን አካባቢ የአነጋገር ዘዬ ለመልመድ ሞክር፣ ጥረት አድርግ፣ መልመድ አለብህ። ለምን አካባቢህን ለቀሃል። አንተ ግን የሰለጠንክ መስሎህ የዛኛውን የነበርክበትን አካባቢ አልለቅም ብለህ ሙጥኝ ካልክ በቃ እንዴት ነው ስኬታማ የምትሆነው? በጣም የሚደባብሩ ቃላት አሉ አንዳንዴ፣ ማለት የሆነ የምንጠቀማቸው ደስ የማይሉ፣ በቃ የሆነ እንኳን ለፍቅር ቀጠሮ ለችክ ምናምን ቀጠሮ ቀርቶ ከጓደኛችን ጋር ስናወራ ደስ የማይሉ የቃላት እንትኖች አሉ፣ ቃላት የምንጠቀማቸው። እነዛን ነገሮች ለመተው ሞክር። ምክንያቱም የቃላት አጠቃቀምህ ለፍቅር ግንኙነት ዋናውና መሰረቱ ስለሆነ፣ የፍቅር የቃላት እያንዳንዱ አገባቦችህ፣ የምትናገራቸው ነገሮች መሰረት ያልያዙ ዝም ብለው ዝባዝንኬ ከሆኑ ሁለተኛ ጊዜ ላታገኛት ትችላለህ። ጥናቶች እንደሚያሳዩት ከሆነ ሴቶች 88%፣ ወንዶች ደግሞ 75% የሰዋሰው አጠቃቀም ትክክል እንዲሆን ይፈልጋሉ። አየህ፣ ሴቶች ከፍተኛውን ሚና ይወስዳሉ። ሴት ልጅ ትንሿን ነገር ጥቃቅን፣ አንተ ተራ እኮ ናትን፣ ዝም ብላ እኮ ነው፣ ተራ ነገር ነው ብለህ የምትጃጃልበትን ነገር እሷ ግን ከፍ አድርጋ ነው የምትይዘው። እያንዳንዱን ነገር ትኩረት ሰጥተን እንይዛለን፣ ወይም እያንዳንዱን ነገር በትኩረት ይሄን በደንብ ተመልከተው። ከወንዶች ይልቅ ሴቶች አነጋገርህን የበለጠ ትክክል እንዲሆን ይፈልጋሉ። ቃላት አጠቃቀምህን አይ አልነቃም ገና ልትልህ ትችላለች። ይሄ ባላገር ከባላገር ህዝብ መጥቶ ይሄ እንደዚህ ልትልህ ትችላለች። ባላገር ስልህ ስድብ ላይሆን ይችላል፣ ግን ያው አለ አይደለ በአባባል በምንለው ደረጃ እንደዛ ልትገመግምህ ትችላለች። ምናልባትም አንተ 75%ኡን እሷ ደግሞ 88%ኡን ከፍተኛውን ድርሻ እሷ ናት የምትወስደው። ስለዚህ የቃላት አጠቃቀምህ ላይ በጣም ጥንቃቄ ልታደርግ ይገባል። ጥንቁቅ ሁን። ወንዶች ቃላትን በሚገባ ባለማወቃቸው 14% የፍቅር ቀጠሯቸው ተበላሽቷል ወይም መክኗል። የፍቅር ግንኙነታቸው ስኬታማ ሳይሆን ቀርቷል። ስለዚህ የሰዋሰው አጠቃቀምህን ማሳደግ አትርሳ፣ አሻሽል። የማታውቀውን ቃል አትጠቀም። ለምሳሌ አንዳንድ ወንዶች የሆነ ቃል ይሰሙና በቃ እንደ የአራዳ ቋንቋ ይመስላቸውና በቃ ዝም ብሎ መዘባረቅ። የምታውቀውን ነገር አውራ፣ የማታውቀውን ነገር አትቀላቅል። በደንብ አድርገህ ቃላቶችን መጥነህ ማውራት ልመድ። ሶስተኛውና የመጨረሻው በራስ መተማመን። በራስ መተማመን ስለ ስሜት መረጋጋት ብዙ የሚናገረው ነገር አለ። በቃ እርግት ያልክ ወንድ መሆንክን በደንብ ይናገራል፣ በደንብ ያሳያል። ሴቶች በየደቂቃው ስሜታቸው ከፍ ዝቅ የሚለው ወይም ደግሞ በየደቂቃው ነው የኛ የሴቶች ስሜት ከፍና ዝቅ የሚለው። ይህ ተፈጥሯዊ ባህሪ ነው። ሴቶች ስሜታዊ ናቸው። ወንድ ደግሞ ምክንያታዊ ፍጥረት ነው። ለዚህ ነው ወንድ ልጅ ወደ ስሜታዊነት ሲያመዝን ሴታ ሴት ብለን የምንጠራው። አንዳንድ ወንዶችን አይተህ ከሆነ በቃ የሚንቀዠቀዥ፣ እንደ ሴት የሆነ የሚቀያየር አይነት ነገር ምናምን የሆነ በቃ ብቻ የሆነ ባህሪ ያለ አይደለም ሴታ ሴት የሚያስብለው ለዛ ነው። ይሄ ሴታ ሴት ምናምን የምንለው ማለት ስድብ ሆኖ ላይሆን ይችላል፣ ግን እንደ ሴት ሆነ እንደዛ ነው። ወንድ ሆኖ እንደ ወንድ መሆን አለበት። በራስ መተማመንም የሚያመጣው ነገር ቢኖር በራስህ እንድተማመን የሚያደርግህን ስሜትህን ተቆጣጥረህ በምክንያታዊነት መቆም ይኖርብሃል። ከዛ ይመነጫል። ምክንያታዊ ሁን፣ ለነገሮች ሁላ ምክንያታዊ። እንደ ሴቷ ምክንያታዊ ሳትሆን ሴት ልጅ ያለ ምክንያት ልታኮርፍ ልትጣላ ትችላለች። ግን አንተ ቢያንስ ምክንያታዊ ሆነህ ነገሮችን ለማረጋጋትና ነገሮችን ለማብረድ ጥረት አድርግ። ሴቷን ቀጥረህ ለማውራት ስትዘጋጅ የምትፈራ ከሆነ ሰውነትህና እንቅስቃሴ ላይ ይታወቃል፣ ትለይብሃለች። የሆነ ዝም ብላ አስሬ ጎንበስ ቀና የምትል አይነት ምናምን በደንብ ነው የምትለይህ። በእርግጠኝነት እነግርሃለሁ፣ በደንብ ትለያለች። ይሄ ፈሪ፣ ይሄ ምናምን ትልሃለች። ግን እንደዛ ከመሆንህ ይልቅ አንተ ያ ነገር እንደሚታወቅብህ ሊገባህና ልታስተካክለው ይገባል። ፊት ለፊት አትመልከታት። ጥርስህን፣ እጅህን መብላት ትጀምራለህ። እሷን ፊት ለፊት ለመመልከት እንኳን አትጋበዝም። የሆነ እጅህን ማኘክ፣ ጥርስህን መብላት ይሄ ከመፍራት ነገር የሚመጣ ነው። የሆነ የልብስህን ቁልፎች መነካካት፣ ልብስህን፣ ሱሪህን ምን ዝም ብለህ አስሬ ጃኬትህን መነካካት። በዚህ ጊዜ ደግሞ ሁለተኛ ደግማ አታገኝህም። እና እነዚህ ነገር አስተካከል። የቤቱን ጣራና ግድግዳ መመልከት ትጀምራለህ። ለንቅሳትና ደካማ ወንድህ የቤቱን ጣራና ግድግዳ መመልከት ትጀምራለህ። ይሄን ነገርህን ማቆም ይኖርብሃል። እንዴት እንደዚህ ትሆናለህ? ደካማ ወንድ አድርጋ ታስብሃለች። የሆነ ልታሳፍር ልታሸማቅቅህ ትፈልጋለች። እንደዛ በሆንክላት ቁጥር ስለምትንቅህ፣ በጣም ንቀት ስለሚያድርባት አንተ ላይ። ትናንሽ ነገሮችን ሳታቋርጥ በማድረግ ስለ ራስህ ያለህን ደካማ እምነት ለውጥ። እምነትህ ሲለወጥ በራስ መተማመንህ ያድጋል። ራስህ ላይ ያሉብህን ወይም ደግሞ አንተ ጋር ያለውን ችግር እንዲህ ነው እንዲህ ነው በሚለው ለመቅረፍ ሞክርና በራስ መተማመንህን አሳድገው። እንደዛ ከሆንክ የፍቅር ቀጠሮ፣ የፍቅር ግንኙነትህ ስኬታማ እንጂ የሚበላሽ አይሆንም። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ስለምትከታተሉኝ ግን እጅግ በጣም አመሰግናለሁ። መልካም ጊዜ።